እውነት ነው ስሰጥ ልቤን አሳልፌ ቀረማላ።
እኔም ደስተኛ ህይወት ለመምራት ነገሮችን ለማስተካከል አልታደልኩም ማለት ነው።
ሰላም family፣ እንደምን አላችሁ? ሰሞኑን በጣም በቲክቶክ እና በዩቲዩብ አነጋጋሪ የሆነው የጽጌ አፈቅርሃለሁ የሚል ጥያቄ በጣም ብዙዎችን እያነጋገረ ይገኛል። እንግዲህ ምን ይመስላል? እንዴት ጠየቀችው? ማለት ብዙ ጊዜ አብረው በወንድምና በእህት አሳልፈው አሁን እንዴት ፍቅሯን ለመግለጽ እና ለመናገር ወሰነች የሚለውን እንዲሁም ደግሞ የዳኒ ምላሽ ምንድን ነው፣ ይዋደዳሉ ወይ የምር የሚለውን አብረን ጠልቀን የምንመለከት ይሆናል። እስከ መጨረሻው ተከታተሉ።
ደስተኛ ሆናለሁ ብዬ ያሰብኩት ደግሞ ከሱ ጋር ነበረ። ምክንያቱም ስለማውቀው፣ ግን አላውቀውም ነበረ። አንዳንድ ሰው ጓደኛ ሲሆናችሁና ፍቅረኛ ሲሆናችሁ ያለው አመል ይለያያል፣ አንድ አይሆኑም። ደስተኛ መሆን ባለመቻሌ፣ በፍቅር ስኬታማ መሆን ባለመቻሌ በጣም አዝናለሁ በራሴ።
ተረጋጊ፣ በቃ ተረጋጊ፣ ተረጋጊ።
ጽጌ ከልቧ አፍቅሯለች። ዳኒ የፍቅር አጋሯ ወይም ደግሞ ባለቤቷ እንዲሆን ትፈልጋለች እና ዳኒን ጠይቃው ነበረ እንደምትወደው እንደምታፈቅረው፣ እንዲሁም ደግሞ ለአብርሽና ለሩታም ስታማክራቸው የተሰሩ ቪዲዮዎች አሉና ከልቧ ጽጌ ዳኒን ወዳዋለች። አሁን ላይ እየጠየቀችው ነው። ከሱም ጥሩ ምላሽ እንግዲህ እንደምትፈልግና እንደምጠብቅ ተናግራ ነበረ በባለፈው ቪዲዮ። እና አሁን ላይ ምን ተፈጠረ? ዳኒ ፍቅሯን ተቀብሏታል ወይ? ይወዳታል ወይ? እሱ ጋርስ ምን አይነት ስሜት አለ የሚለውን ለማየት ያክል እንግዲህ እስቲ ጽጌ ለእሱ ያላትን ፍቅር የገለጸችበትን ቪዲዮ አይተን እንመለስ።
ለእኔ አይደለም ይህን ነገር እያደረግክ ያለው፣ ለራስህ ነው። ነገሮችን ለማድረግ እየፈለክ ያለው። እስከ ዛሬ ድረስ በነበረን ጓደኝነት፣ በነበረን ጥሩነት ይህን ነገር ለእኔ ትረዳኛለህ ብዬ አስቤ ነበር ይህን ነገር የተናገርኩት። ካልሆነ ግን ምንም ማድረግ አልችልም። ጉዳቴን ራሴ ይዘዋለሁ፣ ራሴ እሸከመዋለሁ። ምንም ማለት ሌላ ምንም ልልህ አልችልም። ግን ስለነበረን መልካም ነገር፣ ስለነበረን ጥሩ ነገር ስትል የኔን ፍቅር ማትቀበል ከሆነ እኔም ከአንተ ህይወት አንተ ሳትሆን እኔ መውጣት አለብኝ። እኔ እወጣለሁኝ። ስለነበረን ጥሩ ነገርና ጣፋጭ ጊዜ በጣም አመሰግናለሁ። አንተም መልካም ጊዜ ይሁንልህ። ምክንያቱም እኔ አንተን በማየት፣ እኔ አንተን ባለማግኘት ውስጥ፣ በማጣት ውስጥ ሆኜ እንደዚህ አይነት ስቃይ ማሳለፍ አልፈልግም። ፍቅሬ መቀበል ካልቻልክ እኔም ካንተ ጋር መሆን አልችልም።
እውነት ነው ስሰጥ ልቤን አሳልፌ ቀረም አላለኝም በፍቅር መክነፌ፣ ግን እንዳልመኘው ልቤን ከፈለግ።
እንግዲህ ቤተሰቦች እንደሰማችሁት ነው። ጽጌ አሁን ላይ ከዳኒ ውጪ ሌላ የምትፈልገው ነገር እንደሌለ፣ በጣም እንደምትወደው፣ አብሯት እንዲሆን ተናግራለች። እንዲሁም አብረው ያደጉ ናቸው። በጣም ብዙ ነገርን አብረው አሳልፈዋል። እኔ ግን እዚህ ጋር ጥያቄ ያለኝ ምንድን ነው፣ ከዚህ በፊት ከአብርሽና ከሩታ ጋር ቪዲዮ ሲሰሩ እንዳረገዘች ከዳኒ አብረው እንዳደሩ ምናምን እያደረጉ ብዙ ቪዲዮዎች ሰርተው ነበረ። ስለዚህ አሁን ላይ ያም እርግዝናም የለም፣ ሁሉም ነገር ውሸት ነው ማለት ነው። እንዲሁም ደግሞ ጽጌ ልጅ አለኝ፣ አብራን የምትኖረው ልጅ የኔ ነች ብላ ከዚህ በፊት ቪዲዮ ተሰርቶ ነበርና ይሄ ሁሉ ነገር ለዩቲዩብ የተሰራ ስራ እንጂ እውነታ አይደለም ማለት ነው። ወደ ጉዳያችን ስንመለስ ዳኒ አሁን ላይ ይወዳታል ወይ፣ ያፈቅራታል ወይ፣ ይቀበላታል ወይ የሚለውን ደግሞ እኒና እንመለስ።
ነው የምችሉት እንዴ? እንዴት ነው ፍቅር ሳይኖርብኝ፣ ሳላፈቅራት ወይ ደግሞ ለማፍቀር ሳላስብ፣ የራሴ የውስጥ ፍቅር ወጥቶልኝ ሳያልቅ ሌላ ሴት ውስጥ ማስገባት የምችለው? እኔም እኮ ጨነቀኝ። እኔ ግራ ገባኝ። ምን ማድረግ እንዳለብኝ አላውቅም። እስቲ እናንተ የምትሉትን ንገሩኝ። እኔ ከዚህ በላይ ምንም ማድረግ አልችልም። ከዚህ በላይ የቱንም ያክል ሄጄ ላሳምናት አልችልም። ምንስ ማድረግ እችላለሁ ከዚህ በላይ? ፍቅር እንዲህ ከሆነ ቢቀር ይሻላል በእውነት። እንዴ እዚህ ጋር እኔ በሌላ ሰው እጎዳለሁ፣ ሌላ ሰው ደግሞ በእኔ ይጎዳል። እኔ ያን አልፈልግም። እኔ በእኔ ምክንያት ማንም ሰው እንዲጎዳ አልፈልግም። ማንም ሰው አይደለም ጸጌሻ ብዙ ነገር አብራኝ ያሳለፈች ጓደኛ አብሮ አደጌ ይቀርና ማንኛውም ሴት እንደዚህ አይነት ጉዳት እንዲደርስባት አልፈልግም። ምክንያቱም ማፍቀር ጸጋ ነው። በቃ መፈቀርም እንደዛው አይደል እንዴ? ነገር ግን ደግሞ እግዚአብሔር እህል ውሃችን ካላለው ደግሞ ምን ማድረግ እችላለሁ? በቃ እኔ እሷን ማፍቀር አልችልም። በቃ እኔ ሌላ ሰው አፍቅሬያለሁ።
እንዴ የእሷ ፍቅር አልወጣልኝም ከውስጤ። እንዴት ነው ሌላ ሴት ማፍቀር የምችለው? አንድ ሰው እንኳን ይሄን መረዳት ይከብደዋል።
እንግዲህ የዳኒን ሀሳብ እንደሰማችሁት ነው። ግን ከዚህ በፊት የሰማሁት ቃለ መጠይቅ አለ። የዳኒ mother ከጽጌ ጋር ከዳኒና ጽጌ አንድ ላይ እንዲሆኑ ትፈልጋለች እና ዳኒ የዛን ጊዜ ምን ብሎ ተናግሮ ነበረ? እኔ እንደ እህቴ ነው ማያት፣ እናቴ ግን እንደዚህ እንድንሆን እንፈልጋለን ብሎ የሆነ ሚዲያ ላይ ተናግሮ ነበር። ከዚህ በፊት ቆይቷል በጣም የሰማሁት። ግን ዳኒ አሁን ላይ ለእሷ ፍቅር እንደሌለው ነው የሰማችሁት አይደለ? እሱ እንደሚወዳት ሰው እንዳለ ተናግሯል። እንግዲህ ከጽጌ ጋር ብዙ ዓመት በስራም ቢሆን በአብሮነትም ቢሆን አብሮ ያደጉ ሰዎች ናቸው። ብዙ ነገር አብረው አሳልፈዋል እና እኔም እዚህ ጋር ጥያቄ የፈጠረብኝ ዳኒ የምር ሌላ የሚወዳት ልጅ ካለች ጽጌ ይሄንን አታውቅም ወይ? ወይስ በቅናት ተነሳስታ ነው አሁን ለመጠየቅ የወሰነችው? ብቻ እኔ እንጃ አላውቅም።
ምን እየሆንክ
እኔ እኮ እየመጣ ዳኒ ምን ሆነ ነው የምትለኝ ሰው ችግር አለብህ እንዴ ከኔ ጋር አብርሃም?
እንዴ ምን እየሆንክ ለምን ታስለቅሳት? ለምን ታስለቅሳት?
እኔ ያስለቀስኳት? ምን ላድርግ? እኔ አልቅሽ ብያለሁ እንዴ አለቀሰችው። እኔ ምን ላድርግ?
ለምን ታስለቅሳታለህ?
ምን ላድርግ?
እኔ ምን ብያለሁ? አንተ ጭንቅላት ምንም አያስብም እንዴ አንተ?
ኢየሱስ ጭራሽ እየጮክብኝ ነው እንዴ አብርሃም?
ምን ሆነ አይደለም በቃ ቢያንስ ለእሷ እንኳን ምንም አታዝንም እንዴ አንተ?
አዘንኩላት እኮ እያወሯት ነበር።
ማዘን ማስለቀስ ነው። ማዘን ማስለቀስ ነው።
እኔ ማልቀሽ ላሳየህ ካላለቀስኩ አታምነኝ እንዴ? ምን ላድርግ ከዚህ በላይ?
ምን ብሎሽ ነው?
ምንም አላለኝም። በቃ ይፈልጋል።
ለምን ንገሪኝ ጽጌ።
ምን እንዳደርግ ፈለግሽ? ከዚህ በላይ ምን ላድርግ? ምን ላድርግ ከዚህ በላይ? ምን እንዳደርግልሽ ነው የምትፈልጊው?
ገልጬ መናገር ይሄን ያህል እንደዚህ ያስደርግሃል አንተ?
ስለዚህ ምን ላድርግ? እሺ በቃ ሌላ ሰው ነው የማፈቅረው። የት ላስገባሽ? ምን ውስጥ ላድርግሽ?
አፍቅረኝ አላልኩም።
እሺ ምን ላድርግልሽ ታዲያ?
ቢያንስ ንግግር ለምን አታስተካክልም? ዳኒ ቀስ ብለህ ለምን አታወራትም?
የማይሆን ተስፋ መስጠት አልፈልግም።
እና ለምን
ገባህ? የማይሆን ተስፋ ልሰጣት አልፈልግም።
እነዚህ ሰዎች አንድ ላይ ሊሆኑ አይችሉም። ምክንያቱም ይሄ በእህትነት ሰበብ ምናምን ብዙ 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 ያሳለፉት ነገር ስላለ አሁን ደግሞ አንድ ላይ ሆነው ለማሳለፍ ይከብዳቸዋል ብዬ ነው የማስበው። ምክንያቱም ከዚህ በፊት የሰሩትን ቪዲዮዎች ካያችሁ ጽጌ ከዳኒ ያረገዘች፣ ዳኒና ጽጌ አብረው አደሩ፣ እንደዚህ አይነት ቪዲዮዎች በጣም ብዙ እየሰሩ ነበርና የምር አፍቅረውን ጽጌ ብላችሁ ታስባላችሁ እናንተ? እስኪ ሀሳባችሁን comment ላይ አሳውቁኝ። እንግዲህ ሁሉም ነገር ግን ቤተሰቦች እናንተ እውነት እንዳይመስላችሁ ሁሉም ነገር ውሸት ነው። ጽጌ ጋም ዳኒ ጋም እንዲሁም ደግሞ ያው አብርሽና ሩታ የሚተባበሯቸው ነገር ሁሉም ላይ ነው። ምክንያቱም ከዚህ በፊት የሰሩትን ቪዲዮዎች እየነገርኳቸው ነው። አርግዣለሁ ብላ ጽጌ የሰራችው ቪዲዮ ነበረ። ግን የት አለ እርግዝናው? አርግዛ ከነበረ የት አለ? አሁን ላይ ደግሞ ዳኒን አፈቅረዋለሁ ከዳኒ ጋር አደሩ ምናምን ብቻ ብዙ ማለት አብረው አድረው ከነበረ ከጽጌ ጋር ዳኒና ጽጌ ፍቅረኛ ሳይሆኑ ወይም ደግሞ ፍቅር ሳይኖራቸው እንግዲህ ዳኒ ለእሷ ፍቅር ሳይኖራት ብቻ እኔ እንጃ። እስቲ እናንተ ሀሳብ አስተያየታችሁን comment ላይ አሳውቁኝ። እንግዲህ የዛሬ ቪዲዮ ይሄን ይመስላል። እንግዲህ ፈጣሪ ሁሉም ነገር ለጽጌ ያሳካላት፣ ደስተኛ ህይወት ይኑራቸው፣ ተስማምተው እሺ ብሏት የሚለውን ምኞቴን በዚሁ ገልጻለሁ። እናንተ ደግሞ ሀሳብ አስተያየታችሁን comment ላይ እንዲሁም ደግሞ ጥሩ ምኞት ተመኙላት እስቲ ለጽጌ ደስ ይበልሽ በሏት። ማለት ብዙ ውሸቶችን ሰምተናል። ይሄኛው ደግሞ ውሸት ይሁን እውነት ትንሽ ስላጠራጠረኝ እርግጠኛ ሆኜ መናገር አልቻልኩም። ለማንኛውም ለዚህ ቻናል አዲስ ከሆናችሁ ግን subscribe እያደረጋችሁ በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።